በሳምንቱ ተመልሻለሁ። እንዴት ናችሁ?
አሜሪካዋ bishop ዋናዋ ኤልዛቤት ኢተን ይባላል። Bishop ኢተን እሷ ማለት ጾታ ቅየራ ላይ ብር መድባ ጾታ የምታስቀይር ነች። ከወንድ ወደ ሴት፣ ከሴት ወደ ወንድ።
በቤተ ክርስቲያን ውስጥ።
ቤተ ክርስቲያን ውስጥ ፓስተር ጻዲቁ እሳቸውም አሉ፣ ቄስ ዶክተር ዮናስም አሉ። አንድ ወንበር ላይ ፎቶቸው ምናምን ብሎ ከአንድ ዓመት በፊት የመካነ ኢየሱስ 70ኛ ዓመት በዓል ላይ ከዛ ተጋብዘው መጡ። ይሄ ሌላ ጦርነት አስነሳ።
እኛ አይደለም የጋበዝናቸው የሚል ነገር
በጣም ብዙ ብዙ እንትን ይገርማል። አሁን እያሰብኩ ማውራው እዛ ምን አይነት ቸርቾች እንደሆኑ እነዚህ ሁለቱም እያየው ነው። የኛ ሀገር ብዙ ፓስተሮች አብረው ቁጭ ብለዋል። By the way የ70ኛ ዓመት እዚህ አድዋ 00 ላይ ሲከበር እና ከዛ በኋላ ደግሞ August ም ሄደዋል። መድረክ ላይ ሁሉ ቆመው ንግግር አድርገዋል። እነዚህ ቤተሰዶማውያን ማለት ነው። እና አንዳንዴ ከአንዳንድ የኢትዮጵያ ቤተ ክርስቲያናት ይሄ cultural aspect ኣቸው የምትወድላቸው ነገር አለ። በአንድ ወቅት ይገርማል፣ ግብረ ሰዶማዊነት የሚደግፉ group ኦች ይመጣሉ ተብሎ ከአይሮፕላን እስቲ ይግቡ ተብሎ ትዝ ይልሃል አይደል? እንደተመለሱ አውቃለሁ። እነዚህም ከአይሮፕላን ማረፊያ even ከዚህ መመለስ የነበረባቸው ሰዎች ናቸው። እና አጠገባቸው August ላይ ፎቶቸውን ያው የተለቀቀው የእነሱ ገጽ ላይ አይተህ እንደሆነ አሉ። በሙሉ የቤተ ክርስቲያን መሪዎች ናቸው። እነ ዶክተር ጣሰው አሉ፣ ፓስተር ጻዲቁ እሳቸውም አሉ፣ ቄስ ዶክተር ዮናስም አሉ። አንድ ወንበር ላይ ፎቶቸው ምናምን ብሎ እነዚህ ሰዎች አጠገባቸው መቀመጥ አልነበረባቸውም። ከአይሮፕላን ማረፊያ መሸኘት የነበረባቸው ናቸው። ምክንያቱም በጣም አጋንንታዊ ስራ ውስጥ የታሰሩ ናቸው። እና በተለይ የዚች የአሜሪካዋ bishop ዋናዋ ኤልዛቤት ኢተን ይባላል። Bishop ኢተን እሷ ማለት ጾታ ቅየራ ላይ ብር መድባ ጾታ የምታስቀይር ነች። ከወንድ ወደ ሴት፣ ከሴት ወደ ወንድ።
በቤተ ክርስቲያን ውስጥ።
ቤተ ክርስቲያን ውስጥ ብር የሌላቸው ሄደው ይጠይቋታል። ባጀት ለዚህ የተቀመጠ አስራት ለዚህ ነው የሚሆነው። ጾታ ቅየራ ላይ የገንዘብ አቅም ለሌላቸው ብር መድባ የምትሰጥ እና ከወንድ ወደ ሴት፣ ከሴት ወደ ወንድ ማለት ነው። Hormone blockers፣ ይሄ ሆርሞንን block ማድረግ ነው አይደል? ጾታ የወንዱን ሆርሞን እንትን ብላ የሴት ምና ለዛ ባጀት መድባ እንትን የምታደርግ ሴትዮ ነች። August ላይ መታ እንትን ላይ ተመራቂዎች ላይ ንግግር እንኳን ደስ አላችሁ ንግግር ያደረገችው። COS ን ብትሄድ እንደዛ ነው። Church of Sweden በጣም it's no more church ብለው እዛ የእግዚአብሔር ቃል በጣም የሚያስራቸው፣ የትም ጋር እኮ እግዚአብሔር ራሱን ያለ ምስክር አይተውም። Church of Sweden ውስጥ፣ የስዊድን ቤተክርስቲያን ውስጥ ጥለው የወጡ ፓስተሮች አሉ። It's no more church ብለው Church of Sweden። ምክንያቱም እግዚአብሔር የለም ብለህ የቸርቿ መሪ ልትሆን ትችላለህ፣ ልትመረጥ ትችላለህ። ምንም በቃ belonging without believing ይላሉ። Belonging የ Church of Sweden አባልነት ማለት without believing። Church ጠዋት አምልኮ ተደርጎ ከሰዓት የሂንዱዝም እምነት የሚከበርበት ነው Church of Sweden ማለት። ማንበብ ይቻላል። እኔ በደንብ በ document። ለቡዲስቶች እኮ church ን ለቀው ይወጣሉ ፕሮግራም እንዲያደርጉ። እነዚህ ናቸው መጥተው ከ church ከነ ዶክተር ጣሰው ከነ መጋቢ ጻዲቁ አጠገብ ቁጭ ብለው የነበሩት ማለት ነው። እና August ማለት የአንድ ቤተ ክርስቲያን አይደለም፣ የመካነ ኢየሱስ ብቻ አይደለም። August 40% የመካነ ኢየሱስ፣ 40% የቃለ ሕይወት፣ 20% የሌሎች ወንጌላውያን ቤተ ክርስቲያናት ነው። ይመለከታቸው ነበር፣ ግን አንዳቸውም መግለጫ መስጠት አልፈልጉም። አንዳቸውም ከቃለ ሕይወት ቤተ ክርስቲያንም ከምንም።
እንግዲህ በመጀመሪያ ከተናገራቸው ነገሮች ውስጥ በ percent አስቀምጧል። 40% የመካነ ኢየሱስ፣ 40% የቃለ ሕይወት፣ ሌላው ደግሞ የሌሎቹ ብሎ አስቀምጧል። እና ሁሉም በሚባል ደረጃ እንግዲህ ይሄንን ነገር ይደግፋሉ ማለት ነው። እንግዲህ ኢትዮጵያ ውስጥ ያሉ ፕሮቴስታንቶች በእርግጥ ምዕመኑ ይህንን ነገር አውቆ ያደርጋል ወይም ደግሞ አውቆ እየደገፈ ነው የሚል እምነት የለኝም እኔ በግሌ። እዛ ውስጥ ያሉ ሰዎች ይህን ነገር የሚደግፉ ሰዎች ይኖራሉ። ግን እዚህ ጋር የተጠሩት ስማቸው በተለይ ደግሞ እነ ፓስተር ጻድቁ ተብሎ የተጠሩ ሰዎች እንግዲህ በኢትዮጵያ በፕሮቴስታንት ውስጥ የማያውቀው ሰው አለ ብዬ ለመናገር ይከብደኛል፣ ፓስተር ጻድቁን ማለት ነው። ስለዚህ እነዚህ ሰዎች ይህንን ነገር እየደገፉ እንግዲህ የጾታ ቅየራ ላይ የሚሰሩ ሰዎች ጋር አብሮ መጥቶ የ church ወይም ደግሞ 70ኛ ዓመት anniversary ሲያከብሩ አብሮ ከነዚህ ሰዎች ጋር ተገኝቶ ማንም ሳይቃወማቸው አብሮ አክብሮ መለያየት ማለት እንግዲህ ምን ያክል ስር እንደሰደደ ለማወቅ ቀላል ነው የሚሆነው። ስለዚህ እኛ ያለ ምክንያት አንናገርም። እኛ ስንናገር የፕሮቴስታንት ጥላቻ እንዳለብን ተደርጎ ይነገራል። ግን የራሳችሁ እዛ church ውስጥ ብዙ ነገር አይቶ ብዙ ነገር የመረመሩ ሰዎች መጥተው እንደዚህ ሲናገሩ ደግሞ ካልነቃችሁ እንግዲህ ከዚህ በላይ ምን ማለት እንችላለን? ይህ ሰው እየተናገረ ያለው ነገር ቃል በቃል church ውስጥ ይሄ ነገር እየተፈቀደ ነው፣ በሌላው ዓለም ወይም ደግሞ ኢትዮጵያ ውስጥም ያመጡት ሰዎች ጭምር እንደዚህ አይነት ሁኔታ ውስጥ ያሉ ሰዎች ናቸው። ስለዚህ እነዚህ ሰዎች መጥተው እንደዚህ ማድረግ ከቻሉ ነገ ከነገ ወዲያ በትውልድ ላይ በልጅ ልጆች ላይ ደግሞ ይሄ ነገር ቀጥታ አለመተግበሩን ምንም ዋስትና የላችሁ፣ ምንም ዋስትና የላችሁ። ስለዚህ ካሁኑ ብትነቁ ብትመረምሩ የእግዚአብሔርን ቃል ይዘው የመጡ ሰዎች ምን አይነት ሰዎች እንደሆኑ መጽሐፍም እንግዲህ መንፈስን ሁሉ አትመኑ መመርመር እንዳለብን ይናገራል። ስለዚህ ይሄ ንግግሩን ያለሰለሰ ሰው ሁሉ መልካም እንዳልሆነ፣ ንግግሮችን ማሳመር ብቻ መልካም እንደማያስብል እንግዲህ ከነዚህ ሰዎች መረዳት ይቻላል ብዬ አስባለሁ። ስለዚህ ዝም ብላችሁ እንዲህ በደመነፍስ የምትነዱ ሰዎች ብትጠነቀቁ መልካም ነው። ምክንያቱም ልጆቻችሁን ወስዳችሁ የምታስተምሩት እነዚህ ሰዎች ጋር ነው። እነዚህ ሰዎች ደግሞ በጀት በጅተው ነገ ከነገ ወዲያ ልጅሽን ወንድ ልጅህን ወደ ሴት፣ ሴት ልጅህን ወደ ወንድ መቀየር ትችላላችሁ ብለው አስተምሮ ይልኩልሃል። መመለሻውን ታጠዋለህ። ስለዚህ ከአሁኑ ብታስቡበት መልካም ነው። እነዚህ ሰዎች በጣም አደገኞች ናቸው። ይቺ ኢትዮጵያ የምትባል ሀገር የአማኞች እግዚአብሔርን የሚፈሩ ሰዎች ያሉባት ሀገር ስለሆነች ይህንን ከኛ ውስጥ ቀርፈው ማውጣት ይፈልጋሉ። እናም ደግሞ በአንዴ ሳይሆን through process ነው፣ በጊዜ ሂደት ነው፣ በልጆች ላይ በልጅ ልጆች ላይ ነው ይህን ነገር የሚሰሩት። ስለዚህ ብትነቁ መልካም ነው፣ ብትነቁ መልካም ነው። በእርዳታ ስም በተለያየ በተለያየ ነገር ይህንን በመመርኮዝ የሚመጡ እነዚህ ነጮች መልካምን ነገር ይዘውልን አይመጡም። መልካም ነገር ይዘውልን እንደማይመጡ እኔ በብዙ ነገር አይቻለሁ። ምክንያቱም እንደውም አንድ ቪዲዮ አሰማችኋለሁ። የእውነት እነሱ እኛን የሚፈልጉ ቢሆን ኖሮ፣ እነሱ እኛን ወንጌል መስበክ የሚፈልጉ ቢሆን ኖሮ እነዚህ ነጮች ለምንድን ነው ሀገራቸው እንዳንገባ እኛን የሚከለክሉት? እውነት የእግዚአብሔር ሰዎች ከሆኑ ለምንድን ነው? ቪዲዮውን አሰማችኋለሁ። Anyways ግን እንድትነቁ እንፈልጋለን። የፕሮቴስታንት እምነት ተከታዮች ከእንደዚህ አይነት ነገር ብትነቁ መልካም ነው። እነዚህ ነጮችን እኔ በግሌ መቼም ነው ማላምናቸው። መልካም ነገር ይዘውልን አይመጡም፣ እንድንጠፋ እንጂ። የመጨረሻ ቃሌ ነው። ወደ ቀጣይ ቪዲዮ እንሂድ።
የፕሮቴስታንት ሙሉ church ኦርቶዶክስን ተቀበለ። ኦርቶዶክስ ቀጥተኛ መንገድ ናት። Hope Church ሃሊፋክስ በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ Hope Church ሃሊፋክስ የተባለ ቤተ ክርስቲያን ከነተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖት መቀበሉን፣ የድንግል ማርያምንና የጻድቃንን አማላጅነት እንደሚቀበል ይፋ አድርገዋል። ቤተ እምነቱ በድረገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበርና አሁን በይፋ የአንጾኪያ ኦርቶዶክስ ግሪክ ቤተ ክርስቲያንን መሰረት እምነት መቀበሉን አውጇል። በዚህ ሰዓት
እንግዲህ የነቁ ሰዎች ቸርቹን ብቻ ሳይሆን ሙሉ church ውስጥ የመጡ የሚያመልኩትን ሰዎች በሙሉ ይዞ ወደ ቀጥተኛው ወደ እውነተኛው ወደ ሆነው አምላክ እንደዚህ ይዞ ይሄዳል። እናም አንድ ነገር ደጋግሜ የምናገረው የእውነት መርምሩ፣ የእውነት መርምሩ፣ አምልኳችሁን ተመልከቱ፣ የአምልኮ ስርዓታችሁን ተመልከቱ፣ የምትናገሩትን ነገር አስተውሉ። የቅዱሳንን ጥላቻ፣ የሰማዕታት ጥላቻ ዝም ብሎ የመጣ ነገር እንዳይመስላችሁ። ምክንያቱም እግዚአብሔር የመረጣቸውን እንግዲህ ይላል መጽሐፍ አይደለም። ስለዚህ እግዚአብሔር የመረጣቸውን እናንተ በዚህ ልክ የምትናገሩ ሰዎች ኢትዮጵያ ውስጥ በጣም እየበዛችሁ ነው፣ በመጥፎ ነገር የምታነሱ። ስለዚህ ሰዎች የዚህን ያህል መርምረው ተረድተው አማኞቹን ከነቸርቿ ወደ ኦርቶዶክስ ቤተክርስቲያን ይዘው ሲመጡ፣ እዚህ ያሉ ሰዎች ደግሞ ቤተክርስቲያን እውነተኛዋን ቀጥተኛዋን እቺን ኦርቶዶክስ ቤተክርስቲያን የሚሰድቡ፣ የሚያንቋሽሹ፣ ልክ አይደለችም አርጅታለች የሚሉ በጣም ብዙ ሰዎች እየፈሉ ነው እዚህ ሀገር ላይ። ስለዚህ ከራሳችሁ የእናንተ እምነት ይሄ ነው ብለው ከሰጧችሁ ሰዎች እንኳን ትምህርት ውሰዱ። እነሱ ራሳቸው አሁን ላይ እየመረመሩ ቸርቾቻቸውን ይዘው ከነምዕመኑ ወደ ኦርቶዶክስ ቤተክርስቲያን እየተመለሱ ነው። ስለዚህ ብትመረምሩ መልካም ነው። ብታጠኑ፣ ብታዩ፣ ብታነቡ፣ ዝም ብላችሁ ቤተክርስቲያንንም ከምትወቅሷት፣ ቤተክርስቲያንን ውጭ ሆናችሁ ከምትሰድቡ፣ ቤተክርስቲያን ስርዓት አምልኳ ምን አይነት ነው? ምን አይነት መጽሐፍት ነው ያሏት? መጽሐፍቶቹ እንዴት ነው የሚናገሩት? ከዛ ውጭ አባቶች ምንድን ነው ያስተማሩት የሚለውን አንብባችሁ ብትሞግቱ መልካም ነው። ዝም ብላችሁ ቤተክርስቲያን ስትነሳ የሚታያችሁ ገድላት፣ ቅዱሳን፣ ሰማዕታት፣ እመቤታችን የሚታያችሁ ይሄ ብቻ እንዲሆን ያደረገው ምን እንደሆነ አይገባኝም። እውነት ለመናገር የትኛውን ፕሮቴስታንት ኢትዮጵያ ኦርቶዶክስ ቤተክርስቲያን ሆነች ሌላውም ዓለም ላይ ያለው የኦርቶዶክስ አማኝ በክርስቶስ በነገረ ክርስቶስ ትምህርት ከምንም ከማንም በተሻለ እንደምታስተምር ሁላችሁም ታውቃላችሁ። ይሄ ነገር ሲነሳ ግን ሁሉም ዘሎ ድንግል ማርያምን ታመልካላችሁ የሚል ብቻ እንዴት እንደሆነ መግለጽ በሚከብደኝ መልኩ እያወቀ እንደማያውቅ ራሱ የፈጠረውን ጥያቄ ራሱ የሚመልስ ትውልድ በጣም እየበዛ ነው። ስለዚህ ብትመረምሩ፣ ራሳችሁን ዞር ብላችሁ ብትመለከቱ መልካም ነው ብዬ አስባለሁ። ወደ ቀጣይ ቪዲዮ እንሂድ።
መልሱልኝ፣ መልሱልኝ፣ መልስ እፈልጋለሁ። በቃ መልስ ነው የምፈልገው። አይሮፕላን ተሳፍረው ወንጌልን ስርጭት ብለው መጽሐፍ ቅዱስ ይዘው መጥተው ወንጌል የሚሰብኩ ነጮች ድንበራቸውን ለምንድን ነው የሚዘጉት? ለምንድን ነው ጥቁር የሚገሉት? ለምንድን ነው ሀገራቸው በነፃነት እንዲኖር የማይፈልጉት? ለምን? ለምን? እውነት ከሆነ ወንጌሉ የህብረት ከሆነ፣ እየተሰመረበት፣ እየተነገረን ያደግነው ወንጌል፣ እየተማርን ያደግነው ወንጌል፣ እየተነገረን ያደግነው መንግስተ ሰማያት በጋራ ከሆነ በሰላም የምንኖረው፣ ለምንድን ነው ድንበሮቻቸውን በሚገራርም ሚሳይል፣ በሚገራርም ወታደር፣ በሚገራርም ድንበር አጥር ዘግተው ጥቁር የሚገሉት ለምንድን ነው? መንግስተ ሰማያት በጋራ ልንኖር አይደል እንዴ? እና ለምንድን ነው ወንድሞቻችንን ባህር ላይ ለአሳ ራት የሚያደርጓቸው? እግዚአብሔርን ያውቁ የለ እንዴ? የተስፋይቱን ምድር በጋራ አይደል እንደምንወርሰው? ይችን ጥለናት የምንሄዳትን ምድር ለመሻማት ላይ እንደሚሮጡት ለምን ደግሞ አታስተውሉት? ለምን ደግሞ አታገናዝቡት? ለምን ደግሞ ጭንቅላታችሁ የማይሰራው? እና ደግሞ ማለት ነው ትሰድቡኛላችሁ። እኔ አሁን ከእናንተ እኩል ሰው እባላለሁ? እኔ እኮ ሰው የለም መንጋን ያለው ያልኩት ለዚህ ነው። ጠይቁ፣ አንብቡ፣ አገናዝቡ፣ ግራ ቀኝዩ። ድንበሮቻቸውን እያዘጉ መሳሪያ ደቅነው ወንድሞቻችንን ባህር ላይ የሚገሉ ነጮች በአይሮፕላን ተሳፍረው መጥተው የሚሰብኩን ወንጌል ላይ ጥያቄ አለኝ። መንግስተ ሰማያትን በጋራ ከሆነ የምንወርሰው ይችን ጥለናት የምንሄዳትን ምድር ምን ችግር አለ በጋራ ብንኖርባት? መልስ እፈልጋለሁ። አሁንም serious መልስ ነው የምፈልገው። Serious መልስ። ሀገራችን ድረስ መጥተው ታሪካችንን አበላሽተው፣ ባህላችንን አበላሽተው፣ አጨመላልቀው የሚሄዱት ነጮች የእነሱ ሀገር ጥቁሮች ለምንድነው በነፃነት መኖር የማይችሉት? መልስ፣ ልብ ያለው መልስ ይስጠኝ። ልብ ያለው መልስ፣ መልስ እፈልጋለሁ። መልስ እፈልጋለሁ። ድንበራቸውን የዘጉ ሰዎች ለምንድን ነው እኛ ድረስ መጥተው ቤታችን ድረስ እኔ ኢትዮጵያዊ ነኝ። እሺ፣ ንጥጥ ያልኩ አበሻ። አሁን ሞራል ያለው አዋቂ ነኝ የሚል የደፈረ ጀግና መልስ ይስጠኝ። እኩል ገነት የምንገባ ከሆነ እኩል እነሱም ሀገር እኩል እኛም ሀገር እኩል መኖር አለብን። እኩል። ስለ እኩልነት አለ የሚያወራው መጽሐፉ። አባታችሁ የጻፈው King James ያስተካከለው ምንድን ነው የሚለው? King James ምንድን ነው የጻፈው? ለጌቶቻችሁ ተገዙ፣ ለጌቶቻችሁ ተገዙ። Message ኡ ምን እንደሆነ ብታውቅ አዳሜ ማለት ነው ስርዓትህን ትይዝ ነበር። በእርግጥ ውሻ ለበላበት ነው የሚጮኸው። ለበላችሁበት ነው የምትጮሁት። ለእውነት መጮህ አትችሉም። ምክንያቱም ሆዳችሁ አምላካችሁ ስለሆነ።
እሺ፣ እኔ ደግሞ እውነት ነው የምናገረው። ጠጋ ብዬ ማስረዳችሁ እውነት ስለምናገር ነው። ድንበሮቻቸውን የዘጉ ሰዎች መንግስተ ሰማያት በር መክፈቻ ሚሆን ነገር ሊሰጡን በፍጹም አይችሉም። በፍጹም። እዚህ ሲያዩን የሚቀፋቸው ሰዎች እዛ ሊያዩን በፍጹም አይፈልጉም። አለቀ።
ይቺ ልጅ ብዙ ነገር ተናግራለች። የቤተክርስቲያንን ብዙ መጽሐፍቶች ማንበብ እንደምትፈልግ፣ ኦርቶዶክስን መረዳት እንደምትፈልግ፣ ላሊበላ መሄድ እንደምትፈልግ የሆኑ የሆኑ ቪዲዮዎቿን አይቻለሁ። እውነት ለመናገር የራስን ሀገር ታሪክ ማጥናት በጣም በጣም nice ነገር ነው። ከዛ ውጭ ደግሞ ቀጥተኛ እምነት ወይም ደግሞ የእውነተኛው ክርስቶስ የት ነው ያለው የሚለውንም ጭምር ማጥናት መልካም ነገር ነው። እንዴት ነው የሚመለከው ክርስቶስ የሚለውንም ማጥናት መልካም ነገር ነው። ከተናገረችው ነገር እንግዲህ እንደሰማችሁት የራሳቸውን ሀገር በር መክፈት እኛን ማስገባት የማይፈልጉ የመንግስተ ሰማያት መግቢያ ወንጌል ይዘውልን ሊመጡ አይችሉም ብላ የምትጠይቀው እንግዲህ ምክንያቱም እሷ ያደገችው ፕሮቴስታንት church ውስጥ ነው። እንደውም አንድ ቦታ ስትናገር በስንዴ የተቀበልኩት፣ ቤተሰቦቼ ለስንዴ ሲሉ የተቀበሉት ሃይማኖት ነው ብላ አንድ ቪዲዮ ላይ ስትናገር ሰምቻታለሁ። እና እንግዲህ ጥያቄ ትጠይቃለች። ብዙ በየቀኑ የምትሰራቸው ቪዲዮዎች ላይ ጥያቄዎች አሏት እና እንደውም ብዙ መንጋ ብላ የምትጠራቸው ሰዎች በጣም እንደሚሰድቧት comment ኡን ላይ እያወጣች፣ በውስጥ እንደሚሰድቧት እያወጣች ብዙ ቪዲዮዎችን ትሰራለች። እኛም እኮ የተቸገርንበት ነገር ይሄ ነበር እህቴ። ቪዲዮዎች ስንሰራ ብዙ አስመሳይ ሰዎች comment ላይ መጥተው ኢየሱስ ይወድሃል ቢሉኝም በውስጥ መስመር የሚጽፉልኝ ብዙ አጸያፊ ነገር አለ። እሷ አውጥታ ስለምትሰራበት እኔ ደግሞ እንደዚህ አይነት ስብዕና ስለሌለኝ አይመለከተኝም፣ አይቼ ስለማልፈው። እውነትን ግን መጥተን ስለምንናገር ፊት ለፊት ሰዎች ያንን አይፈልጉም። ለምን አለች? ውሻ ለበላበት ነው የሚጮኸው። በግልጽ እየነገረቻችሁ እኮ ነው። ለበላችሁበት ነው እየጮኋችሁ ያላችሁት። ስለ King James እንግዲህ ስለ ጻፈው መጽሐፍ ቅዱስ ተብሎ ለመጥራት ይከብዳል፣ ግን ብዙ ሰዎች ስለ እሱ መጽሐፍ ያውቃሉ ብዬ እንግዲህ አምናለሁ። ያ ሰው እንግዲህ ተመሳሳይ ያው ይገባችኋል ምን ለማለት እንደፈለግኩና እንደዛ የሆነ ሰው ነው እና የእሱን መጽሐፍ ተቀብላችሁ እዚህ መታችሁ እኛ ላይ ልትደሰኩሩ ስትሞክሩ በጣም ነው የምናዝንባችሁ። የእኛን ጥያቄ ተዉትን። እሷ እህታችሁ ነች፣ ፕሮቴስታንት ነች። ለእሷ እስቲ መልሱላት፣ መልስ ካላችሁ ማለት ነው። ሪፖርት ከምታደርጉባት መልስ መልሱላት። ያ የተሻለ ነው ብዬ አስባለሁ። ለማንኛውም ወደ ቀጣይ ቪዲዮ እንሂድ።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለሁት። በጣም የሚገርም transition ያለው ቪዲዮ ልሰራላችሁ ነበር። እዩት ይሄንን ዛፍ እንዴት እንደሚያምር፣ ከሩቅ እግር ያለ ነው። ከዛ በሱ distracted ሆንኩ። ሌላ ጊዜ ሞክረዋለሁ ይሄንን edit። አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። Dinner date ነው። Fiesta የሚባል በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንደ appetizer ደግሞ chips and salsa አምጥተውልን ነበር። እዚህ በምቆይበት ጊዜ በሙሉ ብዙ taco place ኦችን discover ማድረግ ፈልጋለሁ። ምግቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። He said wine. I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Singleness ኤን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው።
አንዲት ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደች ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችው? አበባ አድርጎ ፈጥሯታል፣ ለዛ ነው የማይገዛላት ብላ ነው መሰለኝ የተወችው። ብቻ the food was so good፣ በጣም ነበር የሚጣፍጠው። የ chicken fajita ነበር ያዘዝኩት። It was a lot፣ ግማሽ ራሱ መብላት አልቻልኩም። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። ካጠገቡ ግን Target ስለነበር እዛ ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him without any distraction። በቃ በጣም personal time ማሳለፍ ደስ። ለማንኛውም ይሄ መነቃቂያ ይኑራችሁ፣ enjoy አርጉ ህይወታችሁ። Married ስትሆኑ ደግሞ ሌላ responsibility ይመጣል። ስለዚህ እቺን ለማስተላለፍ ነው። ስለሰማችሁኝ አመሰግናለሁ። ወደ ማታ ወደ ቤት መልስ ነኝ። Have a blessed day።
እውነት ለመናገር አንዳንዴ ምን እንደምትሉ የሆነ ነገር ሰምታችሁ ግራ አትጋቡም? ይሄ ነገር በጣም እየበዛ ነው የመጣው። ለምሳሌ አንዲት ሴት ኢትዮጵያ ውስጥ ኢየሱስ ፍቅረኛዬ ነው ብላ ሰሞኑን ቪዲዮ አይታችኋል ብዬ አስባለሁ። ከዛ ደግሞ የሆኑ ልጆች ደግሞ ተሰብስቦ ኢየሱስ አሁን ቢመጣ ቲክቶክ ይጠቀማል፣ social media ይጠቀማል የሚል ርዕስ አንስተው የማይሆን ነገር ሲያወሩ ሰምታችኋል ብዬ ተስፋ አደርጋለሁ። አሁን እቺ ሴት ደግሞ ምናለች? Date አድርጌ ከኢየሱስ ጋር። በጣም እኮ እኔ ምን ራሱ እንደምል ግራን የገባኝ የእውነት። እንደው የምትሰሪው ቪዲዮ ጠፍቶብሽ ነው ማለት ይሄንን ያህል አቅልለሽ ከአንቺ ጋር እዚህ እቃ እቃ ከምትጫወችበት ከምትበይው ምግብ ጋር እውነት በጣም ያሳዝናል። ፕሮቴስታንቶች ክርስቶስን የሰጣችሁት ቦታ ምን አይነት እንደሆነ እኔ እንጃ። እንዴት አድርጋችሁ እንደምታስተምሯቸው ተመልከቱ። Next የሚመጣው ትውልድና ምን እንደሚል መገመት ቀላል ነው። Single ነቷን አንስታለች። ያ በጣም nice ነገር እንደሆነ እኔ እንጃ። ትውልድን ይዞ የሚጠፋ አመለካከት ሃይማኖት ተቋማችሁ ውስጥ ተሰግስጓል። ያንም ደግሞ ያመጣችሁት ከነዚህ ከማይረቡ ነጮች ነው። ስለዚህ ንቁ ንቁ ነው የምንለው፣ ንቁ። ሌላ ምንላለን? ኦርቶዶክስን መስደብ ትታችሁ የተቀመጣችሁበት ሃይማኖት ብላችሁ የያዛችሁት መርምሩት፣ አጥኑ፣ ውስጡ ምን እንዳለ አንብቡ። በጭፍን አትመሩ። ምን ይባላል? ከእንደዚህ አይነት ሰዎች ተጠበቁ። ሌላ ምን ላሉ? በጣም ያሳዝናል። የዛሬ ቪዲዮቼ እነዚህን ይመስሉ ነበር። ሳምንት እስክንገናኝ ድረስ ሰላም።